እንዴት ናችሁ የቻናሌ ቤተሰቦች? ዛሬም ደግሞ በአዲስ ቪዲዮ መጥቻለሁ። ዛሬ ደግሞ የዝምታ ምላሽ በፍቅር ውስጥ ያሉት ችግሮችን ይዤላችሁ መጥቻለሁ። አብራችሁን ቆዩ። በፍቅር ግንኙነት ውስጥ ዝምታ silent noise ይባላል። በጣም ከባድ ጩኸት ማለት ነው። በፍቅር ግንኙነት ረጅም የሚሆን አጭር የትኛውንም ባህሪ ግብረ መልስ የምንሰጠው መጮህ፣ ማመፅ፣ መቆጣት፣ ማኩረፍ፣ ዝም ማለት ችግር እንደሚፈጠር ነው ጥናቶች እንደሚያሳዩ። እና ብዙ ዝም ማለት፣ ብዙ መቆጣት፣ ብዙ ማመፅ ምን ይፈጥራል? ብዙ ጠቀሜታ እንደሌለው፣ በፍቅር ግንኙነት ውስጥ ጥሩ ግንኙነትን ላይፈጥሩ ከሚችሉ ነገሮች አንዱ ብዙ መጮህ፣ ብዙ ማመፅ ነው። እና free guarantee የትም አይሄድም፣ በመጨረሻ ላይ የኔ ይሆናል የሚል ግምት፣ አይናገሩም፣ ትጋገራለች አትጋገርም የሚል ነገር። እና silent treatment I think እንደሚታሰበው ምን አይነት acceptance አለው? አንዱ አንዱን ይጫናል እና ይሄ ምን ጉዳት ሊያስመጣ የራሳችን ጥቅም ጉዳት ላይ እንጥላለን እና በፍቅር ግንኙነት ውስጥ ዝምታ ሊጎዳ ይችላል። እየቻልኩ ነው ያሳለፍኩት የሚለው ነገር ምላሽ የሚሰጡበት ምቹ ተብሎ ያስባሉ። የምንመልስበት ነገር ዝምታ አንድ ነገር ከምናገረው በላይ ዝም ልንል እንችላለን፣ ግን ያ ነገር በፍቅር ግንኙነት ውስጥ ሊጎዳን ይችላል። ሌላኛው ነገር ደግሞ የመጨረሻው አቅሜን ማሳየት እና መመለስ ነው። ዝም የምናገረውን ነገር ድብር የታሰበ ጉዳዮች ሊሉ ይችላሉ። አስተያየት ስሜታችን አስተያየታቸውን ስሜታቸውን ያጋራሉ፣ ግን ጤናማ እንዳልሆነ ይገነዘባሉ። እና ከባድ noise ይሄ ዝምታ ኃይል ተቆጣጣሪነት የማሳየት ፍላጎት ግን እንደ ፍላጎታቸው ምን ይላል? ኃይልን የመቆጣጠር እንደ ፍላጎታቸው ተቆጣጥረው ሲያሸንፉ ነው ዝም ብዬ አይሻለሁ ይላሉ። ከኔ ያወጣው ንግግር የሚል ስሜት I think እንደሚያስቡ ከተለምደው ንግግር ወጣ ብለው withdraw አድርገው ያንን ሀሳብ the end ያደርጉታል feedback። እና አንደኛው ግጭት ይሄ ነው። ሁለተኛው ደግሞ ግጭትን ለመሸሽ፣ ለመራቅ እና ከሆንኩ መቋቋም አልችልም ብሎ ማሰብ፣ ዝም ማለት ይሻላል ብሎ አንዳንድ ነገሮችን ብዙ ሰዎች ሊያልፉ ይችላሉ። እና ብዙ ጊዜ ዝምታ ሲበዛ ነገሮችን በዝምታ የምናልፋቸው ነገሮች ይጎዱናል። ሌላኛው ነገር ደግሞ ይሄ ከባድ ጩኸት የተባለው ለዚህ ሚዛናዊ ጤናማ የሆነ የፍቅር ግንኙነት እንዳልሆነም ይናገራል። ዝምታ ስንት ነገር ሰው ብናገር ምን አመጣለሁ፣ ስንቱን ብናገር ብሎ በውስጡ የመታከት ነገር ሊፈጠር ይችላል። ተናግሬ ምንም አላመጣም ክፉ አሉኝ ብለን ምን ልናስብ እንችላለን። ግን መናገሩ ወሳኝ ነው። ሌላኛው ነገር ሲበዛ ዝምታ ጥሩ ነው እንደሚባለው ሁሉ ሲበዛም ይጎዳል ማለት ነው። ሌላኛው ነገር ደግሞ በነገሮች እስኪ ተናገሪ ተናገሪ እስኪ ተናገሪ የያዙት የደበቁት ሚስጥር፣ እንግዲህ ባደጉ ሀገሮች በተደረጉ የያዙት የደበቁት ሚስጥር ያውጡ ይናገሩ ይባላል። እንግዲህ ባደጉ ሀገር እስከዛ ደርሷል። Ignore ይደረጋሉ። Ignore ይደረግ ሁኔታ መደረግ መሻሻል የሚቻሉ ነገሮችን ለውጥ እንዲያመጡ treat ይደረጋሉ። Emotional regulation ስሜትን መቆጣጠር ታክቲክ ለሰዎች ለራሱ መጥፎ ኃይል እንደሚያሳያቸው ቃላት ስሜታቸውን ምን ይላሉ? ታክቲክ ይፈጥራሉ። ከዚህ ችግር ወደ ቀድሞ የሚያምኑ እንኳን ቢሆኑም ስሜታቸውን መቆጣጠር ላይ ወደ ቀድሞ እንደሚመለስ እስከሚመለሱበት ድረስ እንደሚሆነው አደጋ ስላለው ስሜት ለሚያደርጉት ራሴን ዝም አደርጋለሁ ይላሉት። ወደ ቀድሞ እየተመለስኩ ነው በሚል ብቻ ምን ሊሆኑ ይችላሉ? ዝም ሊሉ ይችላሉ።
እና ዝምታ ጎጂ መሆኑ ከዚህ ቪዲዮ ይዤላችሁ ቀርቤያለሁ። ይህንን ቪዲዮ ግን like፣ share፣ subscribe አድርጉ። ብዙ እይታ የለውም።